ደግነት በዝቶ መዋደድ ቢያሳየን ቀጣዩን ትውልድ እንደዚህ ለፍቅር ሲሰጥ ምን አለ በነገው መንገድ ደግነት በዝቶ መዋደድ።
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ዛሬ እንግዲህ በቪዲዮ ተከስቼላችኋለሁ ማለት ነው። ዛሬ ወደ እናንተ ወደ በቪዲዮ ልሰራላችሁ አንድ ያስገደደኝ ነገር አለና እናንተ ማወቅ የፈለጋችሁት ነገር አለ። ያን ማወቅ የፈለጋችሁትን ደግሞ በሰዓቱ ማወቅ ግን መብታችሁ ነው። እኔም ደግሞ የማሳወቅ ግዴታ አለብኝ ማለት ነው። ግን እኔ እንኳ ዛሬ ላስተዋውቃችሁ ላሳውቃችሁ አልፈለኩኝም ነበረ። ምክንያቱም ሁሉም ጊዜና ሰዓት አለው። ሁሉም በጊዜና በሰዓቱ ሲሆን ደስ ይላል ከእግዚአብሔር ጋራ። ያ ጊዜና ሰዓት ደግሞ ዛሬ አልነበረም በእኔ ማለት ነው። ምክንያቱም ራሴ ያሰብኩበት ሰዓትና ጊዜ ነበረ። ግን አንዳንድ ልጆች ደግሞ በውስጥ መቅዲ ጋር የሄዳችሁ ልጅ ለጓደኛው ማነች፣ ንብረት ነች ወይ ፍቅረኛው፣ ለምንድን ነው የማያስተዋውቅን በራሳቸው ቻናል ላይ እያላችሁ የምትሉ ልጆች አላችሁ። በእርግጥ ልክ ናችሁ ብዬ አስባለሁ እናንተ። ምክንያቱም እኔና ንብረት ካለን ቀረቤታ ካለን ግንኙነት አንጻር የሆነ እናንተ ባሰባችሁት መንገድ ያስኬዳቸዋል ብዬ አስባለሁ። ምክንያቱም ደግሞ አንድ ሰው ተቀራረበና እንትን ማለት እንዴት ብዬ ላስረዳችሁ። ምክንያቱም እዚህ ጋ ሁላችንም እንግዲህ ከተለያየ ሀገር ነን፣ የተለያየ ቦታ ነን ያለነው። ይሄ ቻናል ዩቲዩብ ነው ያስተዋወቀን። እግዚአብሔር ይመስገን እኔ በዩቲዩብ በጣም ብዙ ብዙ ልጆች ጥሩ ጥሩ እህቶችና ወንድሞች አፍርቼበታለሁኝ እውነት ለመናገር ማለት ነው። እና እግዚአብሔር ይመስገን። ግን ደግሞ አንድ ሰው ያው ከአንድ ሰው ጋራ ያለው ቀረቤታ ሲቀራረብ ካለው ግንኙነት አንጻር ምናምን ስታዩ ግዴታ በአንድ side ማየት የለባችሁም። ምክንያቱም አንድ ሰው እኔ ከሁሉም ሰዎች ጋር እግባባለሁኝ፣ ጥሩ እህቶች፣ ጥሩ ወንድሞች አፍርቻለሁኝ። ያም ደግሞ የሰው ልጅ መወለድ ቋንቋ ነው። ማንም ሰው የእናት ልጅ የአባት ልጅ ግዴታ መሆን የለበትም ለአንድ ሰው እህት ወይም ወንድም መሆን ማለት ነው። ስለዚህ ሁላችንም ያው የሰው ዘር ነን። የሰው ዘር እስከሆን ድረስ ደግሞ ሁላችንም ተሳስበን ተረዳርተን ተጋግዘን ሀሳብ ለሀሳብ ጥሩ እህትና ወንድም ሆነን መኖር እንችላለን። አይደለም እንዴ? ስለዚህ በአንድ side ብቻ መውሰድ የለባችሁም አንድን ነገር ስታስቡ ወይም ስትገምቱ ማለት ነው። እና ይሄን ነገር ደግሞ ወደ እናንተ ለእውነታው ልናገር ዛሬ መጥቻለሁ ማለት ነው። ከአሁን በፊት መቅዲ ጋ ቃለ መጠይቅ ተደርጎልኝ ጓደኛ እንዳለኝ ተናግሬያለሁኝ። ስለተናገርኩኝ ግን ስሟ ማናት፣ YouTuber ነች ወይ ምናምን የሚለውን ነገር አልተናገርኩም። ግን ጓደኛ አለ ወይ የሚለው ጥያቄ አለኝ ጓደኛ በሚለው ብቻ ነው ያለፍኩት ነበር። እና ይመስለኛል ያም ነገር ይመስለኛል እናንተን ሀሳብ ውስጥ እንድትገቡ ያደረጋችሁ። አንደኛ እዛ ጋር ጓደኛ አለኝ ብያለሁ። ሁለተኛ ከንብረት ጋር ካለን ግንኙነት ቅርርብነት የተነሳ ይመስላችኋል። ስለዚህ እውነታው ይሄ ነው። በነገራችን ላይ መቅዲ ጋር ሄዳችሁ በውስጥ እሷን ከምትጠይቋት እኔም ብትጠይቁኝ በዚህ በራሴ ቻናል ራሴ እውነታውን ከራሴ ታገኙት ነበር። ግን ችግር የለውም። እሷም ያው እኔ ማለት ነው መቅዲ ማለት እኔ ማለት ነው። በጣም የምወዳት የማከብራት ውድ እህቴ ናት እና ችግር የለውም። እኔ ማለት እሷ ናት፣ እሷ ማለት እኔ ነኝ። ስለዚህ ከእሷም መልሱን አግኝታችሁታል ብዬ አስባለሁኝ። እውነታውን ግን ይበልጥ ደግሞ more ከኔ እውነታውን ማወቅ የምትፈልጉ ካላችሁ እዚህ comment ላይ ሀሳባችሁን አስቀምጡልኝ። ማወቅ እንፈልጋለን፣ ስሟ ማን ነው ወይስ YouTuber ነች ወይ አይደለችም የሚለው ማወቅ ከፈለጋችሁ እዚህ ዩቲዩብ ላይ እንትን ላይ እዚህ comment ላይ አስቀምጡልኝ ሀሳባችሁን።
እኔ በቅርቡ ከ2 ቀን ከ3 ቀን በኋላ ይዤላችሁ እመጣለሁ ማለት ነው። ምክንያቱም እናንተ ከዚህ በኋላ ጥሩ family ነን፣ ጥሩ ቤተሰብ ነን። ምንም አይነት ነገር ለእናንተ የምደብቃችሁ ነገር የለም። ምክንያቱም ከዚህ በኋላ እናንተ ውድ ቤተሰቦቼ ናችሁ። ሰው ልጅ ቤተሰቡን መቼም ምንም ነገር ቢፈጠር የሚደብቀው ነገር የለማ። ስለዚህ እኔም እናንተ ቤተሰቦቼ እስከሆናችሁ ድረስ ከእናንተ ምንም ነገር የሚደብቀው ነገር የለም እና የፈለጋችሁትን ሀሳባችሁን ያን ያለውን ነገር ለእናንተ አካፍላችኋለሁ ማለት ነው። ስለዚህ ማወቅ የምትፈልጉ comment ላይ comment አስቀምጡልኝ። እስከ ስሟ እስከ ምኗ ራሷን ይዤላችሁ እቀርባለሁ ማለት ነው። በነገራችን ላይ YouTuber ናት፣ YouTuber ናት፣ እዙ ነች። ታቋታላችሁ ታቋታላችሁ፣ ግን ስሟን አልነግራችሁም ዛሬ፣ ምክንያቱም comment ላይ ሀሳባችሁን መስማት እፈልጋለሁ። ወይም comment ላይ ማንበብ comment ኣችሁን ማንበብ እፈልጋለሁኝ እና comment ላይ ሀሳባችሁን አስቀምጡልኝ፣ ይዤላችሁ እመጣለሁ ማለት ነው። እውነታውን ነገር ማወቅ ስላለባችሁ ታውቃላችሁ። ግን ከዛ በፊት ሀሳባችሁን በደንብ ማወቅ እፈልጋለሁ። ምክንያቱም እኔን ማንም በውስጥ መጥቶ የጠየቀኝ የለም። በእርግጥ ዝም ብሎ ነገር እጠይቃለሁኝ፣ ግን እንደዚህ ጠበቅ ያለ ነገር ተጠይቄ አላውቅም እና ሀሳባችሁን comment ላይ ማወቅ እፈልጋለሁ። ይዤላችሁ እንድቀርብ ከፈለጋችሁ ሀሳባችሁን አስቀምጡልኝ። ውድ ቤተሰቦቼ እንግዲህ ያለው ነገር ይሄ ነው። ከዚህ በኋላ እኔና እናንተ ጥሩ ቤተሰባዊ ጥሩ family ነን። እየተረዳዳን እየተጋገዝን ባለው ነገር ወደፊትም ጥሩ family እንደምንሆን ባለሙሉ ተስፋ ነኝ። እኔም ለእናንተ ደግሞ አሪፍ አሪፍ ነገሮችን የሚያዝናኑ ትምህርት ሰጪ አዘል ነገሮችን እናንተ በቃ ባለው የምትማሩበት ነገሮችን ነገር ይዤላችሁ ወደ እናንተ እቀርባለሁ። እንዲሁም ደግሞ ዘና ፈታ የምትሉበትን ነገሮችን ቪዲዮዎች፣ ሁሉ ነገሮችን ብቻ እናንተን ያዝናናል ወይም ያስደስታችኋል ወይም ትማሩበታላችሁ የሚለው ነገር እኔ ወደ እናንተ ይዤላችሁ እቀርባለሁ። ከእግዚአብሔር ጋር በቅርቡ ወደ ሀገሬ ኢትዮጵያ ገባለሁኝ። ኢትዮጵያ ከገባ በኋላ ያለውን ነገር ያው ቪዲዮ ምኑም ለመስራት አመች ይሆናል። አሁን ባለሁበት ቦታ ላይ ብዙም አይደለም፣ ምክንያቱም ጊዜ የለኝም። በዛ ላይም እንደዚህ ወጥቶ ምናምን ቪዲዮ የመቅረጹ ሰውም ስለሌለኝ አሁን ላይ ወደ እናንተ ምንም አይነት ነገር ቃል አልገባላችሁም። ግን ሀገሬ ከገባ በኋላ አሪፍ ነገሮችን ይዤላችሁ እንደምገመጣ ቃል ገባላችኋለሁ ማለት ነው። ስለዚህ ሀሳባችሁን comment ላይ አስቀምጡልኝ። ደግሞ ለአብዛኞቻችሁ የገረመኝ ነገር ልጅ አንቺ መቅዲንም የጠየቃችኋት ነገር አለና አንቺም ቃለመጠይቅ ተደርጎልሽ ጓደኛሽን አልተናገርሽም። ስለዚህ ከልጅ ተስፋ ጋር እናንተ ሁለታችሁ ፍቅረኛሞች ናችሁ። እሱ ነው ላለማለት ደግሞ ታፍሪበታለሽ ወይ ምናምን ብላችሁም የጠየቃችኋት አላችሁ። አስቆኛል እሱ ነገር። በእርግጥ መቅዲ በእኔ አንድም ቀን አታፍርም፣ አፍራብኝም አታውቅም። በእኔም ደግሞ ከዚህም በኋላ ወደፊትም እንድታፍርብኝም የምታፍርበትን መንገድም አልሄድም አላደርገውም። መቅዲ ማለት ለእኔ በጣም የምወዳት የማከብራት ውድ ስጦታዬ ናት። ግን ፍቅረኛህ ናት፣ እህትህ ናት። እሱን ዛሬ አልነግራችሁም ማለት ነው። ምክንያቱም በቀጣይ ቪዲዮ ይዤላችሁ እመጣለሁ እውነታውን ነገር ማለት እና እንግዲህ ያለው ነገር ይህ ነው። ይህ ልነግራችሁ ነው ወደ እናንተ የመጣሁትኝ። ግን ማወቅ ስለፈለጋችሁ አሳውቃችኋለሁ። ምንም ችግር የለውም። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe በማድረግ የልጅ ተስፋ ቤተሰብ ይሁኑ። እንዲሁም ደግሞ ውድ ቤተሰቦቼ ስለምታበረታቱኝ ስለምታደርጉልኝ ነገር እጅግ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ አገራችንን ሰላም ያደርግልን። የዛሬው ቪዲዮ እዚህ ጋር ያበቃል።
እና እኛም በያለንበት ዓለም ዳርቻ ሰላም፣ ጤና፣ ፍቅር ሰጥቶን ለሀገራችን በሰላም እንድንገባ ያድርገን እላለሁኝ። እዚህ ጋር ያበቃል ቪዲዮ ለዛሬው። ጤና ሁኑልኝ።
ደግነት በዝቶ መዋደድ ቢያሳየን ቀጣዩን ትውልድ እንደዚህ ለፍቅር ሲስብ ምን አለ በነገው መንገድ ደግነት በዝቶ መዋደድ።